በጣም ብዙ አያስቀርብም የሚባለው ነገር እውነቴ ነው፣ የሚያስቀርብ ነው። መሆኔ ነኝ ይፈርዳል እግዚአብሔር።
የመጨረሻው ነው ሀረግ።
ማለትም ለራሴ ለራሴ ነው ያለችኝ፣ ለኔ ለራሴው።
ታሪኩ።
ባሌ መጥፎ ስራ ላይ ነው የያዛት እጅ ከፍንጅ ማለት ነው።
ይቻላል የቀያየሩ ቤት መውሰድ።
አለች። ማትወጡ ከሆነ ሬሳችሁ ይወጣል።
ወሳኙ ማን ነው?
እንኳን እግዚአብሔር አይደለም ሰው እንኳን የሰው አይሰጥም ለሰው።
ተጽፏል ኑዛዜ በደንብ።
ጥልርር ድብን በሉ። አሁን ደግሞ ልደታ ኮንዶሚኒየም ቤት ተቀብያለሁ።
እናት አሉ።
ያሳለፍነው መከራ ልነግርሽ አልችልም። በቃ።
ቤቴ ጠበበ ሰፋ ብሎ አይጨነቁ። እንደ ቤቱና የቢሮ ስፋት ልክ በተለያየ ዲዛይንና የቀለም ምርጫ ያማሩ የሶፋ ምርቶችን ይዞላችሁ የመጣው ካስማ ፈርኒቸር ነው። ኑ የፈለጉትን የሶፋ አይነት በፈለጉት ዲዛይን አሳምረን የምናቀርብላችሁ እኛ ካስማ ፈርኒቸሮች ነን። ተመልካቾቻችን፣ ያለነው አርቲስት ገነት ንጋቱ ዩቲዩብ ቻናል ላይ ነው የምንገኘው። ቻናላችንን subscribe፣ like እና comment አድርጎ። እንደምታስታውሱት የሰናይት ታሪክ ባለፈው እንግዲህ የኛ ፕሮግራም ላይ ቀርቦ ነበር። በጣም ብዙ ሚዲያ ላይም ቀርቧል ይሄ ጉዳይ። የእሷን ጉዳይ አሁን በዛሬ በትክክል እየነገርሽን ያሉት በጣም በግርታ ነበር ያን ቪዲዮ ሰርቼ የጨረሱት የነበረው። በደንብ መግለጽ አልቻለችም። የጤናም ሁኔታ ትንሽ ችግር ስለነበረባት ማለት ነው። ከእሷ ስለ ሰናይት ጉዳይ በደንብ እያወራን ነው የምንገኘው። Built in Ethiopia የተሰኘ ዩቲዩብ ቻናል ተከፍቷል። Built in Ethiopia የተሰኘው ዩቲዩብ ቻናል በ construction ና ዲዛይን ላይ ነው የሚሰራው። በጣም በሚገርም ሁኔታ በዚህ ጉዳይ ላይ ፍላጎት አለን የምትሉ፣ እነሱን ማግኘት እንፈልጋለን ካላችሁ Built in Ethiopia የተሰኘውን ዩቲዩብ ቻናል subscribe እያደረጋችሁ የምትፈልጉትን መረጃ ታገኛላችሁ። Link ኡን ከፈለጋችሁ ደግሞ description ና comment ላይ አስቀምጥላችኋለሁ። በዛ link መሰረት ገብታችሁ subscribe አድርጋችሁ ቤተሰብ እንድትሆኑ በከወዲሁ መግለጽ እፈልጋለሁ። ፕሮግራማችን አሁንም ይቀጥላል። የልቤ እውነት የተሰኘው ፕሮግራማችን ላይ ነው የምንገኘው። ሲስተር ሂሩት ስለ ሰናይት ታሪክ በደንብ እያወራችን ነው የምትገኘው። ሌሎችም በርካታ መረጃዎች ይዛለች ስለ እነ ሰናይት። እሱንም ቀስ እያልን እያወራን የምናየው ነው የሚሆነው። የጤና ሁኔታ እንደዛ ሆኖ እሷ መጽሐፍ ቅዱስ ላይ ነው focus የምታደርገው።
እንደዛ ነበረ እንጂ የዱርዬነት ባህሪ አልነበራትም። ያው በቃ ከትምህርት ቤት ቤቷ ነው። ቤቷም ሆና ያው መጽሐፍ ቅዱስ ማንበብ፣ ከዛ ደግሞ ቤት ውስጥ ስራ መስራት ምናምን እንደዚህ ነበረ ህይወቷ እንጂ ይሄ የዱርዬነት ምናምን ባህሪ አይደለም። የዱርዬነት ባህሪ እኮ ቢኖር መውጫውንም ታውቀው ነበር። መውጫውንም ታውቀው ነበር። እዛ ጋር የምትውል ልጅ ብትሆን ኖሮ እንዲህ ቢከሰት እንደዚህ የሚለውንም ነገር አብራ ታውቀው ነበር እና ያ ነበር የነበረው። ከዛ ያው ቀጠለ እንግዲህ እንትኑ ጦርነቱ ቀጠለ።
ጦርነቱ ቀጠለ። እሱ ከሄደ በኋላ።
አዎ፣ እሱ ከሄደ በኋላ ያው እናትየው መጣች። እናትየው ነገሩን ማስተካከል ሳይሆን የያዘችው ለምን ለምን ስሙ ይወጣል፣ ስለዚህ ያንቺ መኖር የእሱን ስም ያወጣዋል ነው በቃ። እና ኧረ እንደ ቤት እንግዲህ እኔ እኩል ናቸው ለእኔ እንግዲህ ምንም እነዚህም ያክስት ልጅ ናቸው፣ እነዚህም ያክስት ልጆች ናቸው። እንደውም እኛ የፈለግሽውን ነገር እናድርግልሽ ከኛ ጋር ቆሚ የሚል ሁሉ ጥሪ አድርገውልኛል። ልክ እንደ ሌላ እንትን ማለት ነው። የእሱን ይሄ ነገር እንትን ስል እኔ እናትየው ስትታመም እናትየው በዚሁ case እየተበሳጨች ስኳር፣ ደም ግፊት ይዟት መጨረሻ ላይ ስትሮክ ስትታመም እንደ ቤተሰብ ነገርኳቸው። እህቶች ናቸው። ቢያንስ ሰው በቃ በቆመ ሰዓት ላይ እንኳን ቢጨካከን እንደው ሲታመም ደግሞ ብንለያይስ ብሎ ያስባል በሚል ደወልኩኝና እንዲህ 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 ነው ምናምን ብዬ ስነግራት ነይ እንደዚህ ነው እያሳከምኳት ነው እንዳትደውይልኝ የራሷ ጉዳይ ድብን ትበል። አዎ እህቷ የአንድ እናት የአንድ አባት ድብን ትበል ሁለተኛ እንዳትደውይልኝ ብላ ነው የዘጋችውና ከዛም በኋላ እኔ በቃ የተለያየ ምርመራ ይታዘዛል። ከዛ በፍጹም ይቺ ልጅ ደግሞ በዚህ ሁኔታ እናቷን ብታጣ ምንድን ነው የምትሆነው? እናትየዋስ እንደዚህ እያዘነች መሞት አለባት ወይ የሚለው ነገር በቃ በጣም ነበረ የሚከብደኝ።
እና ሆስፒታል ገባች
የሰናይት እናት ነው። ከዛ ስትሮክ ተከሰተና ጥቁር አንበሳ ወደ 6 ቀን እውላለሁ አድራለሁ እውላለሁ አድራለሁ እውላለሁ አድራለሁ። ምክንያቱም ሰናይትን አታሳድሪያትም፣ ያው የባሰ ባለባት stress ላይ ከባድ ነው፣ አይሆንም። በዛ ጊዜ ውስጥ እንደ እህት እስቲ እህታችን ብሎ ዞር ብሎ የመጣ የለም። እንግዲህ አስቢው እናቴ ብቻ ነች የመጣችው። እሷ መታ ብቻ ጠየቀች እንጂ እነሱ ሁለቱ የሉ። ከዚህ ያው ሰምተው ማለት ነው። ከዛም በኋላ ቤት ውስጥም ተኝታ እንደውም እኔን ጭራሽ ሬሳ አጓጉዢ ምናምን አሁንማ ልንገላገል ነው አንድ ሊቀነስልን ነው ምናምን እንዲህ ነበር የሚሉኝ።
ምን የውርስ ጉዳይ ያስጨንቃቸዋል? የገንዘብ ጉዳይ ምን ይሄ ብቻ ነው case ኡ?
ያው የቤቱ የመጀመሪያ ችግር የዚህ የሰናይትና ይሄ የመደፈሩ ምናምን case ነው የመጀመሪያ የቤቱ ችግር ማለት ነው። ከዛ ቀጥሎ ደግሞ ያው ውርስ የሚለው ነገር ደግሞ መጣና አባት በሞቱ በ9ኛ ቀን ምናምን ነው ፋይል ሊከፍቱ የሄዱት።
እናት አሉ?
ቀድማ ነው እሷ የሞተችው።
ስለዚህ ሁለቱም የሉም። መብታቸው ሊጠይቁ ሄዱ። አራት ወራሾች ናቸው ያሉት።
አራት ናቸው፣ ግን ልጁም ገብቷል። አሁን እንትን ሲባል የልጅ ልጅ ነው እሱ ማለት ነው። የልጅ ልጅ ሆኖ ስጦታ ተሰጥቶታል ምናምን በሚል ነው እንግዲህ የገባው። እኛ ደግሞ አንደኛ አባት በሱ ላይ ያላቸውን ከፍተኛ ቅሬታ እናውቃለን። እንኳን አይደለም ቤት ምናምን ሊሰጡ በጣም ከፍተኛ ቅሬታ ነበር የነበራቸው። እንደውም ይህንን ነገር ሳልሰማ በሞትኩኝ ኖሮ ቀድሞውን እንደሷ እንዳስካለ አስቀድሜ በሞትኩ ነበር የሚሉት። ሲቀጥል ደግሞ ምስክር እንኳን የሆኑት አንደኛ ወላጅ አባቱ ኑዛዜው ላይ፣ እንደገና ደግሞ አንድ እሱ ሰፈር ውስጥ ምስኪን ሰውዬ፣ ሌሎቹ ደግሞ ጓደኞቹ ናቸው።
አስፈርሟቸዋል? አስገድዶ አስፈርሟቸዋል?
አይነ ስውር ናቸው ሁለቱም፣ አይናቸው አያይም ነበር አባባ ማለት ነው። መጨረሻ ላይ አይነ ስውር ናቸው፣ አይናቸው አያይም። እንደገና እንዳልኩሽ ደግሞ እሳቸው ኦርቶዶክስ ናቸው። ሰበካ ጉባኤ የሚከፍሉ ቆራቢ፣ የቤተ ክርስቲያን የንስሐ አባት ያላቸው ናቸው። በዛ ላይ ደግሞ በጣም የተከበሩ በጣም መልካም ቤተሰብ ያላቸው ወንድም ነበሯቸው። የወንድማቸው ልጆች ደግሞ አሉ። በጣም ጨዋ ስነ ምግባር ያላቸው ጥሩ ጥሩ ሁኔታ ላይ ያሉ። ያን ቤተሰብ አያውቀውም ኑዛዜውን። ወንድማቸው እንግዲህ አንድ ወንድም ነው ያላቸው። በጣም ነው የሚዋደዱት። ከወንድማቸው ልጆች ጋር ደግሞ በጣም ልነግርሽ አልችልም። እነሱ ጋሼ ጋሼ ብለው ሳያዩዋቸው መዋል አይፈልጉም። እነሱም ይሄን ታሪክ አያውቁም፣ ኑዛዜ የተባለውን ታሪክ ማለት ነው።
ተጽፏል ኑዛዜ በደንብ?
ኑዛዜ ተብሎ ተጽፎ እነዛ ናቸው ምስክሮች። ምስክር አንደኛ አባቱ፣ ወላጅ አባቱ፣ ከዛ ደግሞ ሶስቱ ወንድም ጓደኞቹ፣ ከዛ ደግሞ አንድ ሰውዬ ናቸው።
እሺ።
በቃ ሌላ ይሄ ንስሐ አባት ምናምን እኛ አናውቅም። አሁን ምንድነው እዛም ላይ ጥርጣሬው ስለነበረን አይነ ስውርም ስለነበሩ እምነትም ስላልነበረ በሱ ላይ ምርመራ ይደረግ ተባለ።
ምኑ?
ኑዛዜ በጣልቃ ገብ እንደው የፈለገ ቢሆን እንኳን አይደለም እንደዛ ትልቅ ሰው ማንም ሰው ቢሞት እኮ 40 ቀን አልፎ ነው አይደለ እንደዚህ አይነት ጭቅጭቅ መፈጠር ያለበት። በሰልስቱ ዕለት ያኔ ልክ እሷን ጓዳ ግቢ ምናምን ያለቻት ቀን የዛ ዕለት ዘጉ በር። ከዛ በኋላ ለቅሶኛ ሊደርስ ሲል ልክ እንደ ምግብ ቤት ጨርሰናል እየተባለ ነበር ሰው ከበር የሚመለሰው። ኧረ ምን ጉድ ነው! እነሱ ደግሞ አባትና እናት ያው ጥሩ ሰዎች ናቸው። በጣም አይደለም ለሰው ለእንስሳ፣ ለእርግብ፣ ለወፍ ራሱ የሚበላው የሚጠጣው ብለው የሚያስቡ በጣም ጥሩ ሰዎች ስለሆኑ ብዙ ወዳጆች አሏቸው። እንዴ ለምንድን ነው በአራተኛው ቀን በቃ ጨርሰናል፣ በዘጠነኛው ቀን ላይ ያው መረጃውም ስላለ ማሳየት እችላለሁ። ከፈቱና ኑ እንዴ ምንድነው ኑ በቃ ኑ ፍርድ ቤት እንፈልጋቸዋለን ነው። ከዛ በኋላ እዛ ሲሄዱ ምን ተፈጥሯል ብለው እዛ ሲሄዱ ያየነው ወረቀት አንደኛ ወራሽ እሱ ይሄ የልጅ ልጅ ማለት ነው። የቤቱን ዋናውን የበረንዳውን ቤት ሙሉ ለሱ፣ ከዛ ከጎን ደግሞ አንድ ቤት አለ። እሱ ደግሞ ለሁለቱ ለእናቱና ለዚች ከዛ ቤት ላመጣችው። ሶስተኛ ደግሞ በቃ እርጅት ያለ ደግሞ ቤት አለ። እሱን ደግሞ ለእናቴና ለሰናይት እናት እንደሱ ይሆንና የሚሆነው ደግሞ ለዚህኛው ቤት ግምት 5-5 ሺህ ብር ይሰጣችኋል፣ አስረከባችሁ ትሄዳላችሁ። እዚህ ላይ ፈርሙ። አዎ ነው የተባሉት።
ውርስ የተሰጣቸውንም
አዎ በቃ ለሱ ግምት 5-5 ሺህ ብር ይሰጣችኋል አሉን አሉ። እዚህ ላይ ፈርሙ።
ወሳኙ ማን ነው? ፍርድ ቤት ወስኗል።
ምንም እኮ እንትኑ አካሄዱ ራሱ ትክክል እኮ አይደለም። ከዛ በኋላ ሲሏቸው እነሱ በፍጹም ይሄንን አንፈርምም ብለው ጥለው ይወጣሉ። ለምን ጥላችሁ መጣችሁ በሚል ደግሞ ሌላ ጦርነት አነሱባቸው። ከዛ ፍርድ ቤት ይከፈት ፋይል ከተከፈተ እኛ በፍርድ ቤት ነው መጠየቅ የምንፈልገው አሉ። በኋላ ላይ ፍርድ ቤት ተከፈተ፣ ጠበቃ አቆሙ። እነሱ እንግዲህ 40 ቀን አልሞላም የወሉ ሲሆን ከዛ ጠበቃ የኔ እናቴ እህትማማቾቹ እናቴና የሰናይት እናት ጣልቃ ገቡ ነው ገቡ። በጣልቃ ገብ ገብተው ይሄ ነገር ኑዛዜውም ይመርመርልን፣ አሻራውም ይመርመርልን። አሁን ቤት ውስጥ እየጠላ እንደዚህ አይነት ነገር ምናምን የሚል ሰው ለዛ ሰው እንዴት ይህን ሁሉ ሰጠ? እንደገና ደግሞ ሙሉ ድርሻ ያ ግቢ የእናትም የአባትም ድርሻ ነው። ስለዚህ የአንድ ሰው ድርሻ ሳይሆን በሙሉ ላይ እንዴት አንድ ሰው ኑዛዜ ማድረግ ይችላል?
ይሄ ትክክል አይደለም። አሁን ሰው ድርሻውን የራሱን ድርሻ ነው፣ የእናትን ድርሻ አይነካም፣ አይችልም።
ያው እናት ስለሞቱ ሊሆን ይችላል። እናት ስለሞቱ ስላለፉ አይችልም። እሺ።
ግን እዛ ጋር እንዳንድ ሰው ድርሻ ተደርጎ ነው ኑዛዜ የተደረገው ማለት ነው። ከዛ ይሄ እንዳይሆናል የስር ፍርድ ቤት እንትኑ አሻራ ይመርመር የሚል ተደረገ። አሻራው ሲመረመር በተባሉት ግለሰብ መፈረሙን አያሳይም።
በአያትየው።
አዎ፣ በአባት የሚያሳየው ክፍተት አለ። በተባሉት ግለሰብ መፈረሙን አያሳይም። እንደገና ደግሞ የጋራ ንብረት ላይ አንድ ሰው እንደ ግሉ አድርጎ መናዘዝ አይችልም በሚል ያንን የወረቀቱ ስላለ ሰጥሻለው የስር ፍርድ ቤት ውድቅ አደረገው ማለት ነው።
አዎ፣ ወረቀቱን እፈልገዋለሁ።
ከዛ በኋላ ቀጠሉ፣ እናሳያችኋለን እንዴት እንደምንሄድ፣ ቤታችን ቁጭ ብለን ነው ትዕዛዝ የምናሰጠው፣ እናሳያችኋለን፣ ምድረ ድሃ እኛ እንዴት እንደምናደርግ ማለት ጀመሩ።
እነሱ ሀብት አላቸው
ያው እሱ ከዛ የሚልከው አለ፣ እሷም ደግሞ አረብ ሀገር ረጅም ዓመት ሰርታ የመጣችው አለ።
ስለሚልክ
ያንንም እንደገና ስትሄድም የመጀመሪያ እዛ እንትን ነበር የምትኖረው እናቱ ፉልውሃ ጋ ነበር የምትኖረው። እዛ ጋ ቤት ነበራት። ያ ቤት ለሱ ቤት በልማት ተነሺ ኮልፌ ጥሩ ጥሩ ግቢ ያለው ቤት ተሰጣቸው። ያንን ቤት ሸጠችው። ያኔ የሸጠችው እሱን በሌላ ስም ነው።
Okay።
ሲሳይ ማሞ ነው የምትባለው። ሲሳይ ማሞ በሚል የተቀበለችውን ቤት ሸጠችው። እሱንም ቤት ማለት ነው በስሟ።
በስሟ? ሲሳይ ማሞ ነው ስሟ።
ሲሳይ ማሞ ነበር። ከዛ ደግሞ ቀይራ ትዕግስት ማሞ ሆኗል ደግሞ ሌላው ስሟ ማለት ነው። አሁን በሱ ደግሞ እንደገና ያው ቅጥል ርር ድብን በሉ። አሁን ደግሞ ልደታ ኮንዶሚኒየም ቤት ተቀብያለሁ አለች።
ይቻላል እየቀያየሩ ቤት መውሰድ በምን አግባብ ስም ቀያየረች?
እንግዲህ እኔ እስከማውቀው ድረስ አንድ ሰው መንግስት የቀበሌ ቤትም ከሰጠው ያንን የቀበሌ ቤት ተተኪ ይሰጠዋል።
አዎ።
ሸጦ እንደገና ሌላ ደግሞ መቀበል ይሄም ተገቢ አይደለም። ግን እዛ እንዳለች ያው ከራሷ አፍ ነው የተናገረችው።
ምን ያው ገነት ንጋቱ ነኝ።
ያ ቤት
አሁን ገነት ንጋቱ ነው ቤት ሸጬ ከዛ በኋላ ደግሞ ራሄል ንጋቱ ራሄል ከበደ ተብዬ
እዛ ላይ ያኛው የኮልፌውን ቤት የተቀበለችው በኮልፌው ቤት process ላይ ሲሳይ ማሞ ነበር የምትባለው።
እሺ።
እዚህኛው ላይ ደግሞ ትዕግስት ማሞ ነው። እንግዲህ ይሄም አንድ ሰው አንድ ጊዜ እድል ቤት ያጣ ሰው ስንት ሰው እያለ እንደዚህ አይነት ነገር መሆኑ ራሱ በራሱ ግራ ነው የሚገባው። እዛም ግቢ ውስጥ ደግሞ ግቢው ውስጥ እዛ መሬት ላይ የሰሩት ቤት ነው አይነካባቸው የተባለ ቤት አለ። እንግዲህ እኛ የምናውቀው እሱን እሷ ያኔ አረብ ሀገር ነች ያለችው። ሴቷ አያቴ እንደ ወንድ ጭቃ እያቦካች ስትሰራ ነው እሱን ቤት የማውቀው እኔ ራሴ ያየሁትም ማለት ነው። ግቢ ውስጥ ዛፍ እያስቆረጠች እያሸነሸነች እዛው ግቢ ውስጥ እያስቆፈረች፣ ያኔ ደግሞ ርካሽ ነው ሁሉም ነገር፣ ራሷ እንዳሰራችው ነው። እሱም ቤት የእሷ ነው ተብሏል። ሲሆን እንኳን የእሷ ነው ሲባል ምንድነው ህጉ መሆን ያለበት? የሰራችበት ወጪ ይከፈላት ነው እንጂ የወጣችው በቃ።
ንብረቱን ነው የወጣው መሬቱ አይደለም መሬት።
ስለዚህ እሷ ግን እዛ የመሬት ባለቤት ሆናለች። ከህግ ውጪ ሁሉ ነገር ከህግ ውጪ በቃ። ይሄ ለምን ይሆናል? እዛ ጋር መሬቱ የእናትና የአባት ነው። በዛ ላይ ድርሻ ያለው ያው ተወላጁ ነው። በዛ ላይ ደግሞ ተሰራም ከተባለ የወጣው ወጪ ነው እንጂ የሚሸፈነው እንዴት የመሬት ባለቤት ትሆናለች? እዛ እንዲህ ይዞታ ትሆናለች። በቃ መጀመሪያ ላይ ትክክል ነው ይባላል። በኋላ ላይ ደግሞ ምክንያቱን አናውቅም፣ መልሶ ይታፈናል፣ ይፈርሳል።
ይፈርሳል
እና በዚህ ሁኔታ ቀጠለ። ቀጥሎ ወደ መጨረሻው ላይ ምን መጣ? እሱ መጥቶ ፎቅ ይሰራበታል ደግሞ ተጀመረ።
ቦታውን።
አዎ፣ አምስት ያ እንደነገርኩሽ የመጀመሪያው ዕለት 5 5 ሺህ ይሰጣችኋል ነበር የተባለው። ለዚህ ግምት ይሰጣችኋል፣ ለቃችሁ ትወጣላችሁ። የማትወጡ ከሆነ ሬሳችሁ ይወጣል። በዚህ ያሳለፍነው መከራ ልነግርሽ አልችልም። በቃ እንዴት ከባድ እንደሆነ። ትጽፍና ይሄ በጥቅስ ማጻፊያ ጽፋ የረገጥከውን አውርሻለሁ ይላል ምናምን የሚል ትለጥፋለች። ወርሼዋለሁ፣ ይሄ የኔ ነው ወርሼዋለሁ ትላለች፣ ግቢውን እየረገጠች ማለት ነው። እንኳን እግዚአብሔር አይደለም ሰው እንኳን የሰው አይሰጥም ለሰው። እንዴ ምን አይነት እግዚአብሔር ነው የእነዚህን ድሆች ቀምቶ አንቺስ። ከዛም በኋላም የተወለዱ ያው ወልዳ እንደወለደቻቸው ገና ጡት እየጠቡ ባሉ ሰዓት ጥላቸው ከቤት የጠፋቻቸው ልጆች አሉ። ከዛ አባታቸው ላይ ጥላ ከዛ የአባትየው ቤተሰቦች ነው ያሳደጓቸው። አሁን እነሱ ጀርመን ሀገር ነው ያሉት። ዶክተር በፊት ከሱ ተከታይ ማለት ነው።
የራሷ በፊት ከዚህኛው
ከሱ ተከታይ የሆኑ የሚጠቡ ልጆች ጥላ ወጥታ ከዛ በኋላ ሲያፈላልግ አልባሌ መጥፎ ስራ ላይ ነው የያዛት እጅ ከፍንጅ ማለት ነው አባትየው። ከዛ በኋላ እንደነገርኩሽ የተባረኩ ቤተሰቦች ናቸው። እነዛ ልጆች አሳምረው አሳደጓቸው። አሁን ሴቷ የጥርስ ሐኪም ነች ጀርመን ሀገር፣ ወንዱም ጥሩ ቦታ ላይ ነው ያሉት። እነዚህ ልጆች በጥሩ ስነ ምግባር ያደጉ ስለሆኑ ይረዷታል፣ ያግዟታል። ስለዚህ አንቺ እሱ አለ፣ እነሱ ይረዱሻል፣ ራስሽ የሰበሰብሽውም አለ። ይሄም ደግሞ እና ባዬ የሰሩትን ቤት የኔ ቤት ነው ያስባልሽዋል፣ እሱንም እያከራየሽ እየተጠቀምሽ ነው። እነዚህ ሰዎች ደግሞ ምንም የላቸውም። ምን የሚሉት ነው? 5 5 ሺህ ተሰጥቷቸው የሚሄዱት በቃ ይሄ ነው ግዴታ ነው። 5 5 ሺህ ትንሽ ተቆየና 10 10 ሺህ ብር ይደረግላችሁ ተባለ። አይሆንም። በቃ ያው ሙግቱ ቀጠለ።
ስንት ዓመት ነው ይሄ አሁን ይሄ ታሪክ?
ከ1999 ነው የተጀመረው ሙግቱ።
ታሪኩ አሁን 2016።
አዎ።
20 ምናምን ዓመት።
አዎ፣ የፍርድ ቤቱ 1990፣ እሳቸውም 99 ነው እንትን ያሉት።
16 2000።
አዎ፣ በቃ በዚህ ጊዜ ውስጥ እንደዚህ እና እንዲህ ስታረጉ ይታያል፣ እንዲህ ነው የምናረገው፣ እንደዚህ ነው በቃ በጣም ብዙ በቃ ትክክለኛ ያልሆኑ ነገሮች ሁሉ እየተደረጉ ፋይል ላይ ፋይሉን መርመርልን ሁሉ ብለን በፍሉድ እየጠፋ ምናምን ሁሉ ቅሬታ እያቀረብን ፋይሎች ሁሉ ዳኞች፣ ፕሬዚዳንት ቢሮ ሁሉ ገብቶ የታየበት ሁኔታ ነበረ እና ብዙ ነገሮችን አለፈ በዛ ሁኔታ ማለት ነው። ከዛ ተቀጠለ። እሱ መቶ ፎቅ ይሰራበታል። ለእናንተ መጨረሻው ደግሞ 30 30 ሺህ ብር ይሰጣችኋል። እንዴ ፍርድ ቤት ስንከራከር ስንከራከር ኖረ 2010 ላይ ተወሰነ።
ምን ተወሰነ?
ምን ተወሰነ? ከተቻለ በአይነት፣ ካልሆነ አንዱ ሰው ግምት ይስጥ፣ ካልሆነ ደግሞ ተስማምተው ይሽጡ። አራተኛው ደግሞ የመጨረሻው አማራጭ በሐራጅ ይሸጥ።
ይሸጥ።
እንደገና ደግሞ እነሱ ያለ አግባብ እያከራዩ ሲጠቀሙ የነበረውን ቤት ለእነሱ መስጠት ሲገባቸው እነሱ እያከራዩ የሚጠቀሙትን ተከራዮቹን ጠርተው አነጋግረው 52 ሺህ ብር ያው እንድትሰጡ።
ለማ ለእናንተ?
ለእኔ እናትና ለመዓዛ ማለት ነው፣ ለሰናይት እናት እንደሱ ተብሎ ተወሰነ። አሁን ይህንን ልክ አፈጻጸም ይሄ የፍትሐ ብሔር ችሎት ነው። በፍትሐ ብሔር ነው ስንከታተል የነበረው አለኝ እንዳል የፍትሐ ብሔር ችሎት ሆኖ በፍትሐ ብሔር አልቆ እያለ የት ፋይል ይከፍታሉ? ኮንስትራክሽን ችሎት። ምንም አይነት የኮንስትራክሽን case የለውም ጉዳዩ፣ ግን ኮንስትራክሽን ችሎት ነው ፋይል የተከፈተው። ተጠራን፣ ሄድን። ከዛ እዛ ላይ ቀርበን ምንድን ነው ምናሉን እንግዲህ ተወስኗል። አፈጻጸም ማለት የተወሰነውን ወደ አፈጻጸም መውሰድ ነው። ከዛ ምንድን ነው የምትፈልጉት ተባሉ እነሱ። አይ ከተቻለ በአይነት ካልተቻለ በሐራጅ። እንግዲህ እዛ ጋር አራት መስፈርት አለ የተሰጠ።
የመጨረሻው ነው ሐራጅ።
ሐራጅ እዚህ ጋር ከተቻለ በአይነት ካልተቻለ በሐራጅ አለ የነሱ ጠበቃ።
እሺ
ሲል ነው። እሺ እኛ ምንም መብት የለንም በቃ እዚህ ጋር እኛ ደግሞ በውሳኔው መሰረት አፈጻጸሙ ይሄድልን አለንና ተናገርም ማለት ነው። የኛ ቦታ የለውም። ለምንድን ነው ሲጀመርም ያለ ችሎቱ ነው የገባው ፋይሉ፣ ችሎቱ አይደለም።
ጉዳይ የሚመለከተው ሰው አካል ያዩታል ብዬ
እዛ ጋር አዎ ትክክል። አዎ።
ምናልባትም ደግሞ የምትያት ደግሞ የልጁ እናትም ደግሞ ምናልባት የራሱ ሀሳብ ካላትም እንደሱም ሀሳብ ካላቸው የኛ መድረክ ለሁሉም ክፍት ነው።
ትክክል። አዎ።
ምክንያቱም ይሄ dialogue ኡ ሊቀጥል ይችላል ብዬ አስባለሁ። ዝም ብዬ ሳስበው ስም ስለተነሳ ስሜ ተነስቷል የሚሉ ሰዎችም ሊመጡ ስለሚችሉ
አዎ ደስ ይለናል መልስ ቢሰጡበት።
አዎ መድረካችን ክፍት ነው፣ ቢሮአችን ክፍት ነው፣ ስቱዲዮአችን ክፍት ነው። ሁላችሁም መናገር ትችላላችሁ። የሚመለከተው አካል በደንብ አይቶት ደግሞ የራሱ
ከዛ ያው እኔ ሰነድ ላይ ያለ እውነት ነው የምነግርሽና ከዛ ያ የኛ እንደ ውሳኔው የሚለው ውድቅ ተደረገና በሐራጅ ይሸጥ። ገና የመጀመሪያው ችሎት ላይ በሐራጅ የሚል የነሱ ጠበቃ ስላለ በሐራጅ ተሸጠ። ወረቀቱ አለ። ከዛ እኛ ለምንድን ነው ምክንያቱም የሚለው አሁን እዚህ ጋር ለአፈጻጸም ነው የመጣው። ለአፈጻጸም ስለሆነ እዚህ ጋር የተከፈተው አፈጻጸሙ እንደ ውሳኔው ነው መሄድ ያለበት በሚል ቅሬታ ለተጠሪ ዳኛ አይ በራሳችን ነው።
እናንተ ጠበቃ? በራሳችሁ
ተጠሪ ዳኛ አለ። ያው የማማከራቸው ሰዎች ምናምን ነበሩ፣ እነሱን እያማከርኩኝ ከዛ ተጠሪ ዳኛ አናገርኩኝና ይሄ ትክክል አይደለም፣ ውሳኔው ይሄ ነው፣ እዚህ ጋር ደግሞ የተወሰነው ይሄ ነው። ስለዚህ እኔ ይሄንን ነገር አልለቅም፣ የሚመለከተው ሁሉ አሳውቃለሁኝ ምናምን አልኩኝ። እሷም ተጠሪ ዳኛውም ተገቢ አይደለም ይሄ ለምን ይሆናል፣ በውሳኔው መሰረት ነው እንጂ መሄድ ያለበት አለች። በዛ መሰረት እራሱ ያኛው እሱ ዳኛ እንደገና ሌላ ችሎት እንትን አድርጎ እነሱ ሳይሉ ሳይጠሩ እኛን እንድንቀርብ ተደረገና የዛ ተቃራኒ ውሳኔ እንደገና እንግዲህ ማለት ነው። እንግዲህ አንድ ችሎት ላይ አንድ ዳኛ እንዴት የተለያየ ነገር ይወስናል?
አንድ ሀራጅ
መጀመሪያ ሀራጅ አለ። ቀጥሎ ደግሞ ያ ቅሬታችንን አቅርበን በዛ ጉዳይ ስንጠይቅ ደግሞ እንደገና መልሶ ከተቻለ በአይነት፣ ካልተቻለ ግምት ይስጥ፣ ካልተቻለ ደግሞ የመጀመሪያውን እንደገና አድርጎ እሱን ወሰነ ማለት ነው። በዚህ መሰረት ፋይሉ ወደ ፍርድ አፈጻጸም ሄደ። ፍርድ አፈጻጸም ሄደ። የቦታ ልኬት ተባለ። ቦታው መለካት አለበት ተባለ። ቦታው ሲለካ ምን ተደረገ? የመጀመሪያው ልኬት ላይ እሱም አለ ወረቀቱ ላይ ማለት ነው። እንደውም ሰበር ራሱ ያወጣው ህግ አለ። ምንድነው? ከውሳኔ ፍርድ ያላረፈበት ነገር አፈጻጸም ላይ አይገባም። አሁን ለምሳሌ እነዚህ ሶስት ሶፋዎች ከሆኑ ፍርድ የተሰጠባቸው ይሄ ብፌ አንድ ብፌ እዚህ ጋር ቢካተት እሱን አይመለከትም። ምክንያቱም ከፍርድ ውጪ ነው። እነዚህ ሰዎች ከፍርድ ውጪ የገነቡት ግንባታ አለ ግቢ ውስጥ፣ ህገወጥ ግንባታ ማለት ነው። በወቅቱም አመልክተናል። አመልክተን ያው መፍትሄ አጥተን ነው ዝም የተባለው ማለት ነው።
ወረቀት አለ እሱ
የህገወጥ ግንባታ አለ። ምክንያቱም እዛ ላይ ውሳኔው የሚለው ስንት ክፍል ቤት ነው፣ ከዛ ቀጥሎ ልኬት ላይ ስንት ነው፣ ግልጽ ብሎ ቁጭ ብሏል ያለው ማለት ነው። ከዛ ምን ይደረጋል? የእሷ እንዳልኩሽ ያው አያቴ ስትሰራ ማቀውን ቤት እሱ ጋር የተሰራው ህገወጥ ግንባታ ተካቶ፣ ህገወጡ ግንባታ ተካቶ የእሷን ይዞታ ከፍ የማድረግ ስራ ተሰራ ማለት ነው። እንደገና ደግሞ የፈረሰ ቦታ ምንም የሌለው ባዶ ሜዳ ማለት ነው። እሱ ባዶ ሜዳ ላይ ደግሞ 18 ካሬ ሜትር ነው። እንደገና በ percent ይሄ ነው ተብሎ ደግሞ ተጽፏል። የለም እኮ ምንም ቤት የለም፣ አንድ እንጨት የቆመ የለም። እና በጣም በቃ ትክክለኛ ያልሆነ ልኬት ነው የተካሄደው ማለት ነው። ከዛ ይሄንን አመለከትን ማለት ነው። አንደኛ ባዶ ቦታ ላይ ቤት እንዳለ ተደርጓል። ሁለተኛ ደግሞ እዚህ ጋር ህገወጥ ግንባታዎች ከመመሪያው ከህጉ ውጪ እነሱን ተጠቃሚ ህገወጥ ተጠቃሚነታቸውን ለማጉላት የተደረገ ነገር አለ።
አጠቃላይ ካሬው ስንት ነው?
472 ካሬ ሜትር።
እነሱ ለራሳቸው የወሰዱት ስንት ካሬ ነው?
እሱ ለብቻ እንደዚህ የተለየው ደግሞ አንዴ 32 ነው፣ አንዴ 88 ነው፣ የተለያየ ነው የሚባለው ማለት ነው የነሱ ማለት ነው። እና የተለየ ተደርጎ ነው የነሱ የሚለካው ማለት ነው። እና ያ ጭምር እንዲያደርግ ደግሞ ህገወጥ ግንባታው ደግሞ ይካተታል። ግን የሚለው መመሪያው ህገወጥ ግንባታዎች አይካተቱም። በቃ የሚካተተው ውሳኔ ያረፈባቸው ቤቶች ነው። ያ እንዳይደረግ ተደርጎ በዛ መልኩ ይደረጋል። አመለከትን። ሁለተኛ ተለካ። ሁለተኛ የለኩት ደግሞ እንዴ ባዶ ሜዳ ላይማ ለምን ቤት አለ ይባላል? ልክ ነው፣ ባዶ ሜዳ መለካት የለበትም። ባዶ ሜዳውን ባዶ ሜዳ ከዛ ይቀጥሉና ግን እነዛን ህገወጥ ግንባታዎች ደግሞ የማካተት ምናምን አይነት ነገር፣ ሜትሩን የማሳሳት ምናምን አይነት ነገር እንደዛ እና እነሱ ራሳቸው እዛ የመጡት ይህንን ነገር በገለልተኛ አስለኩ ምናምን ላሉ ቀስ ብለው አንዳንዶቹ ነገሩን የሚያውቁት እዛ ውስጥ ያሉ ቀስ ብለው እንደዚህ አይነት information ይሰጣሉ ማለት ነው። ሶስት ጊዜም ሲለካ ሰጥሻለሁ ወረቀቱ፣ የሶስት ጊዜውም ካሬ ሜትሩ የተለያየ፣ የገንዘቡ ተመን የተለያየ፣ አለካኩ የተለያየ።
ፍርድ ቤት ሲሄድ ይሄ ፍርድ ቤቱ ያየዋል ይሄንን።
በቃ ይሄ ሄድንና ልክ ምን ሆነ መጨረሻ ላይ የለካው ሰውዬ እንደውም ጭራሽ ይሄ ህገወጥ ግንባታ የተሰራው በግራ ቀኙ ስምምነት ነው እያለ ጭራሽ በቃ ፍጥጥ ያለ አይን የወጣ ነገር ነበር የሚያደርገው ማለት ነው። አንተኛ ስንስማማ የት ነበርክ? ተስማምተን እንደተሰራስ ምን መረጃ አለ? ይሄ ነገር ልክ አይደለም። ምንም አሁን ምንም መልስ እንድትሰጡኝ አልፈልግም። ሪፖርቱ ሲመጣ መልስ ትሰጣላችሁ አለ። ይዞ ሄደ። ሪፖርት ሲመጣ ያው 136 ካሬ ሜትር 541 ሺህ ብር፣ 541,200 ብር ነው ግምቱ ተባለና መጣ። እኛ እዚህ ላይ ያላችሁን አስተያየት በጽሁፍ መልስ ስጡ የሚል ወረቀት መጥቶልናል። ህጋዊ አካሄድ ስለሆነ እኛ ለዛ ደግሞ ምን አለን? ይሄ ነገር ሶስት ጊዜም ሲለካ የተለያየ ነው። እንደገና ህገወጥ ግንባታዎች ተካተዋል። ባዶ መሬት ላይ ቤት እንዳለ ተደርጓል። እና የሶስት ጊዜውም ልኬት የተለያየ ነው። እንዴት ከአንድ ቦታ የሚመጣ ሰው ባለሙያ እየለካ እንዲህ አይነት መሰረታዊ ልዩነት እንዴት ይደረጋል? ስለዚህ ይሄ ነገር ልክ ስላልሆነ የገለልተኛ ባለሙያ ስላለ፣ እንዲህ አይነት እድል ስላለ በገለልተኛ ባለሙያ ይለካልንና ትክክለኛው ልኬት ከታወቀ በኋላ እኛ በስምምነት ከነሱ ጋር ለመጨረስ ፍቃደኞች ነን ብለን ደብዳቤ ያስገባን። ይሄ ሰውዬ ሲለካ የሰራቸው ስራዎች አሉ እዛ ውስጥ ስለዚህ በገለልተኛ ባለሙያ ከተለካ እነዛ ነገሮች ሊጋለጡ ነው። ስለዚህ ያ እንዳይሆን ምን ያደርጋል? ለፍርድ ቤቱ አልተስማሙም፣ ግራና ቀኙ አልተስማሙም። እኛ እኮ እንስማማለን ብለን ያስገባነው ደብዳቤ አለ።
ያው ወረቀቱ አለ።
ያንን ለጻፍንበት ለዳኛው አልተስማሙም። በቃ ለምንድን ነው አልተስማሙም ብሎ ያንን ህገ ወጥ ስራ ሸፍኖ ወደ ሀራጅ ለማስገባት ቤቱን ማለት ነው። ከዛ እንደገና ዳኛው ደግሞ ያ ከደረሰው በኋላ መጥሪያ ለኛ ተሰጠን ማለት ነው። ለኛ ተሰጠን መጥሪያ በዚህ ቀን ይዛችሁ መልሳችሁ እንድትቀርቡ የሚል ቀረበ ተሰጠን። እኛም ለባለሙያ አማክረን ያለውን እውነት አድርገን ጽፈን ቀኑ 15 ነው፣ እሱም አለ። እሱን ይዘን ቀረብን። እሱን ይዘን ስንቀርብ እነሱም ይዘውት የቀረቡት ደብዳቤ ነበር። እሱን ዳኛው ምን ይላቸዋል? ቀይሩት ይሄንን። እንግዲህ እኔ ዳኛ ባለጉዳይን ሲመክር የለም ትክክል አይደለም ይሄ ባለሙያ ማክሩ ብለው ነው የሚሸኙት እንጂ እንዲህ አድርጎ ይሄንን እንደዚህ አድርጋችሁ እንደዚህ አይልም ዳኛ።
በምን ቀይሩት? በምን ቀይሩት ነው?
በምንም ታምር እንደዚህ አይነት አሰራር የለም። ከዛ ይዘው የመጡትን ደብዳቤ ቀይሩት፣ ይሄንን ደብዳቤ ቀይራችሁ ከ5 ቀን በፊት አስገቡ ሌላ ደብዳቤ ይላል። እኛ በ15 ነን፣ መጥሪያው ላይ በ15 ይዛችሁ እንድትገቡ የሚለው ወረቀት ለሁለታችንም ደርሷል። የሁለታችንም በ15 የሚገባው ገቢ ነው መሆን ያለበት እንጂ ቀይሩ መባል አልነበረበትም። ቀይሩ ተባሉ። የዛ ዕለት እነሱ ይዘውት የመጡት በስምምነት ሸጠን እንድንካፈል ምናምን የሚል ወረቀት ነው ይዘው የነበሩት። ያው በር ላይ ምናምን እኔ አናግራቸዋለሁ።
እንዴት አየሽ ወረቀቱን አንቺ?
በር ላይ እናወራለን። ብዙ ጊዜ እኔ ባገኘኋቸው አጋጣሚ ሁሉ
ይነግሩሻል መረጃ ተቃዋሚ እየሆኑ
እናወራለን። ይሄ ነገር ለምን እንዲህ አይሆንም? ይሄ እንደዚህ ለምን አይሆንም? ለምንድን ነው?
እኮ ሁለት ጎራ ሆናችሁ ታወራላችሁ።
አዎ ያወራል። ያው በደንብ ማውራት ላይ ችግር የለም። በደንብ ነው የማወራቸው እኔ ማለት ነው። እሺ ያው ይዘን መተናል ወረቀቱን። በቃ ይዘው የመጡት ወረቀት ተስማምተን እንሸጠን እንካፈላለን የሚል ትንሽ ወረቀት ይዘው ነበር። ከዚህ በፊትም ያስገቡት አለ። ከዚህ በፊትም ሀሳባችሁን ግለጹ ሲላቸው ፍርድ አፈጻጸም ይዤዋለሁ፣ እሱን ይዤዋለሁ፣ ፈርመው ያስገቡበትን ፍርድ አፈጻጸም ሀሳባችሁ ምንድን ነው የሚለው ተስማምተን ሸጠን እንካፈላለን ብለው ደግሞ ያስገቡበትም ወረቀት ነበር።
እሺ አሁን መጣ፣ በዚህ ሂደት ሄደ።
ከዛ ቀይረው በ19 ሌላ ወረቀት ቀይረው ያስገባሉ።
ከዛ ምን ደረሰ አሁን?
አሁን ምንድነው የዚች ሁሉ ስራ point ኡ እዛ ጋር የተለካው ህገወጥ ልኬት እዛ ጋር የተሰራው ሻጥር እንዳይጋለጥ በቃ ያችን ሸፋፍኖ በገለልተኛ ባለሙያ ይለካልን እና እዛ ጋር የተሰራው ነገር ይጣራ፣ ትክክለኛ ልኬት ይደረግ ያልነው ነገር እሱ ነው ህመም የሆነባቸው።
እና አሁን ምን ደረሱ ታዲያ?
ስለዚህ ምን ያደርጉታል? ልክ እሱ ያንን ወረቀት እንደደረሰው እነሱም ካስገቡ በኋላ አስገብተናል፣ እኛ ሰነድ ሰጥተናል። የተለያየ ልኬት ነው። ሶስት ጊዜም የተደረገው ልኬት የተለያየ ነው። ባዶ ቦታ ላይ ቤት አለ ተብሏል። ህገ ወጥ ግንባታ ደግሞ ሰበር ራሱ ያጸደቀው ህግ አለ።
የለም።
ልክ የቀጠሮ ዕለት ስንገናኝ መደረግ የነበረበት ፍርድ ቤቱ ለቀረበለት ከግራም ከቀኝም ለቀረበለት አስተያየት መመርመር አለበት። እስቲ የታል ያመጣችሁት ይሄ ያያያዛችሁት መረጃ እንዲህ እንዲህ ነው፣ እስቲ ይመርመር። ለምን ልዩነት ሊፈጠር ቻለ? ለምን እንዲህ አይነት ሶስት ጊዜ ልዩ ለምን የአንድ ሴንቲሜትር አይሆንም? ትክክል አይደለም። ምክንያቱም እውነታነቱን ነው የሚያዛባው። እውነት ላይሆን ይችላል ነው የሚያስብለው። እንኳን እንደዚህ ሰፊ ልዩነት ማለት ነው። ባዶ መሬት ላይ ቤት አለ የሚል ነገር ቀርቶ ይከብዳል በጣም።
ምን አለ ከዛ ፍርድ ቤቱ?
ከዛ እሱ ውሳኔ ነው ይዞ የመጣው። መመርመር ሲገባው ማከራከር ሲገባው፣ አሁን ሁሉም የህግ ባለሙያዎች ይሄን case ሲሰሙ ሁሉም የሚሉት ይሄንን ነው። ለገባለት ከግራ ከቀኝ ለገባለት አቤቱታና ማስረጃ ማከራከር አለበት፣ ማስረጃውን ማየት አለበት። ይሄ እንዴት ሆነ ብሎ ሳያከራክር ልክ የመጀመሪያ ውሳኔ ወስኖ መጣ። ወደ ሀራጅ
ምንድን ነው እሱ ተወሰነ? አሁን
ይሸጥ ተባለ። አዎ ከዛ በ6 5ኛ ወር አሁን አዎ ከዛ በኋላ
መቼ ነው ይሄ የተወሰነው? አሁን ማለት ነው። እነ ሰናይት የመጡት የዛ ጊዜ ነው እኔ ጋ
አዎ ከተወሰነ በኋላ ከዛ በኋላ ምን ያደርጋሉ?
ከተወሰነ በኋላ ያችን ለልሸጥ ነው ብለው
ሀራጅ ይሉና ያንን ሀራጅ ወረቀት አምጥተው ግቢ ላይ ይለጥፋሉ። በቃ እንደውም ይሄንን ሀራጁንም እሱ ነው የሚገዛው፣ ተመንቅረሽ ትወጫለሽ፣ ላስቲክ ቤት ካሁኑ ፈልጊ ምናምን፣ በቃ እንደዚህ አይነት በጣም ስነ ምግባር የሌለው ቃላቶችን ነው የምትናገር የነበረው ማለት ነው። ለራሴ ለራሴ ነው ያለችኝ፣ ለኔ ለራሴው። እኔ አሁን አንቺና እኔ ስናወራ እኔና አንቺ ብቻ አይደለም እግዚአብሔርም ይሰማል። እግዚአብሔር ይፈርዳል አይደል? ስለምንናገረው ነገር ሁሉ ይፈርዳል እግዚአብሔር።
ለኔው ለራሴ እንግዲህ ላስቲክ ሳይወደድብሽ ላስቲክ ቤት እየገዛሽ እየሰራሽ አስገቢያቸው። ለምን እኔ ሲታመሙ የማስታመመው እኔ ነኝ፣ የሚመጡትን ችግሮች ሁሉ ከነሱ ጋር ከጎን የምቆመው እኔ ነኝ እና ላስቲክ ቤት ስር የላቸው። እንዲህ ከሚሆን ተስማምቶ መሸጥ አይሻልም ወይ? አይሆንም፣ እሱ አይሆንም ብሏል። እሱ ያለው 30 30 ሺህ ብር ይሰጣቸውና ቤቱን እኔ ፎቅ እሰራበታለሁ፣ በሶስት ልጆቼ ስም ፎቅ እሰራበታለሁ። ካልሆነ ግን በሐራጅ ይሸጥና እኛ በሐራጅ እንጠቀማለን ብሏል።
እንገዛዋለን።
ስለዚህ ይሄ ነው መሆን የሚችለው። እንዴት እንደዚህ ይሆናል? ምን ማለት ነው? ይሄ አሁን አባባል በእነሱስ ስነ ልቦና ላይ ጥሩ ነው ወይ? እሱ የሚገዛው ቦታ አጥቶ ነው ወይ ይሄንን እንዲህ የሚያደርገው? እንደገና 30 ሺህ ብር ማለት ምን ማለት ነው? እነሱ እኮ ተወላጆች ናቸው። እነሱ የኔ እናት የመጀመሪያ ልጅ፣ መዓዛ ሁለተኛ፣ ያችኛዋ ደግሞ ሶስተኛ፣ አንቺ አራተኛ። እሱ እኮ የልጅ ልጅ ነው። እንደውም እንደ ልጅ ልጅነቱ እኮ እነዚህን ሰዎች መጦር ነው ያለበት። ካናዳ ቁጭ ብሎ እስቲ ላግዛችሁ፣ ቡና ልግዛላችሁ፣ እንዴት ናችሁ አክስቶቼ ነው እንጂ የሚባለው ጭራሽ ከነሱ የመንጠቅ ነገር በፍጹም መሆን የለበትም፣ ተገቢ አይደለም።
ስለዚህ ይሄኛው ነው አሁን ያለው አንቺ ይዘሽ የመጣሽው ሀሳብ። አሁን ሊሸጥብን ነው፣ ሀራጅ ነው፣ አካሄዱ ልክ አይደለም ነው የሚመለከተው።
አዎ በሙሉ
የህግ ባለሙያዎችም ካሉ እንግዲህ መጥተው ይሄን ነገር ሊያወሩን ይችላሉ። እነሱም ደግሞ ባለ ጉዳዮች የምታያቸው ሰዎች ደግሞ ያለ አግባብ ነው ይሄ ነገር የሆነው የምትሉት ካላችሁ አካሄዱንም እኛም ጋር መናገር የምንፈልግ እውነት አለ ካሉ መምጣት ይችላሉ። ይሄን እንግዲህ ለተመልካች እናስተላልፋለን ማለት ነው።
ይችላሉ። በጣም የሚገርም እኮ ነው። እዛ ላይ ተቀምጧል እኮ።
መጨረሻ ላይ
እዛ ላይ ቁጭ ብሎ ከተቻለ በአይነት እሺ፣ አይነት ካልሆነ ከእናንተ ግምት የሚሰጥ እስቲ ተስማምታችሁ ደግሞ መሸጥ በቃ ምንም እዛ ጋር አሁን ተስማምቶ መሸጥ የሚለው ደብዳቤ እዚህ ላይ ያው ፎቶ ታነሺዋለሽ ታቀርበሽ እያለ ምንድነው ህመም የሁሉም ችግር የሆነው በገለልተኛ ባለሙያ መለካቱ። ለምን እዛ ጋር የተሰራ ትልቅ ችግር ስላለ
እዛ ጋር የህግ ስህተት የመጣው የአካሄድ ስህተት የተፈጠረው እዛ ጋር ነው
እሱን ይሄ ለምን ያለ ይዞታ ህገወጥ ግንባታ እየተለካ ተጨምሯል። እንደገና ቦታው ላይ የሌለ ቤት እንዳለ ተደርጎ እየተለካ ተደርጓል። ይሄንን የነሱን ህገወጥ ተጠቃሚነት ለማጽደቅ ነው እንትኑ የሆነው እንጂ ማንም ሰው እኔ ጥርጥር አለኝ ገለልተኛ ባለሙያ የለካው ካለ መብቱ ነው።
የሚያሳይ።
እንኳን አይደለም ይሄ ሰፊ ልዩነት እያለ ቀርቶ ማለት ነው።
እስቲ ምናልባት በጣም ከባድ ነው ግን አካሄዱ ስብስብ ያለ ነገር ነው። መጨረሻ ላይ ምን እንዲሆን ነው አሁን የምትፈልጊው ጥያቄሽ?
እኔ የምፈልገው ነገር አንደኛ ለመንግስት አካላቶች ማስተላለፍ የምፈልገው መልእክት አለ። ምንድነው? ህብረተሰቡ ፍትህ ሲያጣ በቃ በጣም ብዙ አይነት ሰው ፍትህ ሲያጣ ሲያለቅስ ውስጡ ያለውን ጩኸት ይዞ የሚሄደው ፍርድ ቤት ነው፣ ፍርድ ቤት ነው። ስለዚህ ፍርድ ቤት አሁን የስር ፍርድ ቤት ሲበላሽበት ወይ ፍትህ ሲያጣ ወደ ይግባኝ ሰሚ ይሄዳል። ይግባኝ ሰሚ ሲሄድ ያለው ሁኔታ ክፍት አይደለም፣ ክፍት አይደለም። አጣሪ የሚባሉ አሉ። አጣሪ ወደ እነዛ ዳኞቹ ጋር ከመቅረብሽ በፊት አጣሪዎች አሉ። ከነዛ ጋር ተሟግተሽ ምን ብለሽ አንዳንዴ ልምዱ የለሽም አንቺ ያንን ነገር ተከራክሮ በህግ አዋቂ ልክ ሆነሽ ያንን እውነት ለማስረገጥ አትችይም። አንደኛ ራሱ ህመሙ ፔኑ አለ፣ ችግሩ አለ። ሁለተኛ ደግሞ እዛ ጋር ያለውን የህግ ክፍተትም አለ። ስለዚህ ያንን አስረድቶ እዛ ጋር ያንን ነገር አልፎ ለመሄድ አቅምም የለም። ስለዚህ አጣሪ የሚባሉት አያስቀርብም ይሉሻል። ግን አንቺ ጋር እውነት አለ፣ እውነት አለ፣ በደንብ የሚያስቀርብ እውነት አለ፣ አያስቀርብም ትባያለሽ። ከዛ ደግሞ ትቀጥይና ወደ ሰበር ትሄጃለሽ። ዳኞቹ ዋናዎቹ ጋር ከመድረስሽ በፊት አሁንም አጣሪ የሚባሉት ጋር ነው የምትደርሺው። እነዛ አጣሪዎች ጋር ቀርበሽ የጻፍሽውን ደብዳቤ አስገብተሽ መከራከር አለብሽ። እዛ ጋር ተከራክረሽ ያለውን ነገር ታስረጃለሽ። እና አሁን እኛ ይሄንን ሂደት እየሄድን ነው። አይ ልዩነቱ ትንሽ ስለሆነ ምናምን በቃ እንትን አይደለም ትክክል።
ምን ያድርግ አሁን እኮ መንግስት አሁን ምን ያድርግ? ምንድን ነው አሁን መጨረሻ ላይ አሁን አወራን፣ ታሪኩን አወራን።
እኔ ማስተላለፍ አዎ
በጣም ገራሚ ታሪክ ነው። በጣም ራሱ ፊልም ነው የሚመስለው ራሱ ታሪኩ የእውነትና እኔ ፊልም የሚመስል ታሪክ ነው የሆነብኝ።
አዎ እውነት ነው። አዎ ትክክል። ቤቶች ላይ ልማት ያስፈልጋል። በጣም መስተካከል ያለበት ብዙ ነገር አለ። እዛ ጋር ይሄ እንደውም አጣሪ እየተባሉ የሚቀመጡት ቀርተው ስር ፍርድ ቤት ፍትህ ያጣ ሰው ቀጥታ በሶስቱ ዳኞች ፊት ቀርቦ ወይም በአምስቱ በሚባሉት ታይቶ ያ ነገራቸው ታይቶ ትክክል አይደለም ከነሱ፣ ከዚያ ካልሆነ ደግሞ ሰባቱ በሚባሉት ዳኞች ታይቶ እንደዛ፣ ያም ካልሆነ ደግሞ ህገ መንግስት አጣሪም ደግሞ በቃ active በሆነ መልኩ ማለት ነው። ለምንድን ነው አንቺ ፍርድ ቤት ሄደሽ ፍትህ ስታጪ በቃ ምን መንግስት የለም ህግ የለም ብለሽ ነው አሁን ብዙ እንዲህ የሚሉ ሰዎች እሰማለሁኝ። እና እዛ ቦታው ላይ ሆነው ትክክለኛ ፍትህ ባለመስጠት ራሱ ህዝብና መንግስት የሚያጣሉ ሰዎች ሊኖሩ ይችላሉ። ስለዚህ እኔ ይሄ በይግባኝ ሰሚ አጣሪ፣ በሰበር አጣሪ የሚለው ነገር ተነስቶ በቃ ሰዎች ልክ የተበደሉት በደላቸው አለ አይደለ? እውነት ያንን ይዘው አምስቱ ዳኞች ጋር ቀጥታ ቢቀርቡ፣ እዛ ታይቶላቸው ውድቅም ከሆነ በእነሱ ዳኞች ፊት ውድቅ ቢሆን፣ ያ ካልሆነ ደግሞ ወደ ሰባቶቹ ዳኞች ገብቶ ፍትህ ቢያገኙ እንጂ እንደ የተጨበጠ እውነት ይዘሽ አያስቀርብም። በጣም ብዙ አያስቀርብም የሚባለው ነገር እውነቴ ነው የሚያስቀርብ ነው። ብዙ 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 አሁን እዛም በጣም ብዙ ሰው ነው የሚያለቅሰው እና ብዙ አያስቀርብም የሚባለው ነገር የሚያስቀርብ ነገር ነው። ስለዚህ ይህንን ነገር መንግስት ትኩረት አድርጎ እንደው ፍርድ ቤቶች ላይ ቢሰራ፣ በቀላሉ ሰው ፍትህ የሚያገኝበት፣ ችግሩ የሚፈታበት ሁኔታ መስመሩ ቢዘረጋ እንጂ ፍርድ ቤት ሄዶ በቃ ፍትሁ ታፍኖበት ባይመለስ ብዬ ይሄንን እንደው ለመንግስት ትልቅ አደራ ነው ማሳስበው። በቃ ፍርድ ቤቶች ላይ ትልቅ የልማት ስራ ሊሰራ የሚገባው ፍርድ ቤቶች ላይ ነው የምለው። ከስር ጀምሮ ስር ይግባኝ ሰሚ ሰበር እየተባለ ያለው ደግሞ ህገ መንግስት አጣሪ የሚባለው ላይ ምንድን ነው እየተሰራ ያለው? እየተሰራ ያለው እንዴት ነው? ውጤታማ ነው ወይ እንዴት ነው የሚለው ነገር በትኩረት ተሰርቶ ውጤታማ ስራ ቢሰራ ብዬ መልእክቴን አስተላልፋለሁ። በሰናይት case ላይ ደግሞ የምለው ነገር ምንድነው? ቤተሰብ ማለት የልጆች የመጀመሪያ ጠባቂ ነው እና እቺ ልጅ በእንደዛ አይነት አደጋው ሲደርስባት እነሱ ስማቸውን ነው ያስቀደሙት፣ ስማቸውን ነው እንጂ ያን ጊዜ ያጠፋው ሰው ትክክለኛው ጥፋተኛ መጠየቅ ነበረበት በወቅቱ ማለት ነው። እንደገና እሷን ከማዳን አኳያ ያለውን ነገር ማድመጥ ቢቻል ኖሮ እዚህኛው ችግር ላይ አትደርስም ነበር። አሁን ሰናይት ዛሬ ጥሩም ብታረጊላት መጥፎም ብታደርጊላት ጤነኛ አይደለችም። በቃ ነገሮችን የምታገናዝብበትም ሁኔታ ትክክል አይደለም። በቃ ስለ ሞት ምን ነገር አሁን ሚዲያዎች ላይ ቀርባ እግዚአብሔር ይስጣቸው፣ ያው በዚሁ አጋጣሚ ላመሰግን እወዳለሁ። በጣም ብዙ ሰዎች አግዘዋታል። ብዙ ሰዎች ብዙ ገንዘብ የሚያገዟታሉ። ኢቢኤስ ላይ 56 ሺህ ብር ከፍለው ልከውላት የኮንዶሚኒየም ቤቷን ከፍላለች። ብዙ ሰው አግዟታል እና ግን እሷ ግን ደስተኛ አይደለችም። እሷ ግን መደሰት ደስተኛ አይደለችም። ለምንድን ነው ያ ምንድነው ከስሩ ያኔ መጀመሪያው ላይ እንደዛ ሲሆን ከእናቷ ጀምሮ እሷን ሳይሆን እነዛን ነው የሰማችው። እሷን ብትሰማ ኖሮ ያኔ ለምንድን ነው ብላ ብትሟገትላት በወቅቱ solve ይሆናል ችግሩ፣ እዚህ ጋር አይደርስም የነበረው። ግን ያ ነገር በቃ ራሱ አንዳንዴ ስታወራ ወደ surgery ወደ ኦፕሬሽን ክፍል ስገባ ሳይነገረኝ ነው የገባሁት። እዛ ገብቼ ነው ኦፕሬሽን ሆኖ እንትን ያለው ልጁ የወጣው። አንዳንዴ ቢወለድ ጥሩ ነበረ ትላለች። አሁን እኮ የተካድኩት እኮ ስላልተወለደ ነው ትላለች። እንዲህ ቢሆን ቢያንስ እንኳን እኮ ሊነገራት ይገባ ነበር። የዛኔ ወደዛ ስትገባ ሊነገራት ይገባ፣ ይሄ ይሄ ነው የሆነው፣ ይሄ ነው። አዎ አሁን የምትገቢው ደግሞ በኦፕሬሽን ልጁ ከሆድሽ ሊወጣ ነው ልትባል ይገባ ነበረ። እና ብዙ በቤተሰብ ደረጃ የነሱን ስም የነሱን ነገር ነው እንጂ ያስቀደሙት የእሷን ህይወት አላሰቡትም። እና ይሄ ደግሞ ሌላውን ቤተሰብ አስተማሪ ቢሆን ደስ ይለኛል። እኔ አንደኛ በተለይ ሴት ልጆች ያሏቸው ቤተሰቦች በጣም ትኩረት ቢያደርጉ፣ ከስር ከስር ቢያዳምጡ፣ ቢከታተሉ፣ እንደዚህ አይነት ደግሞ አኗኗርም ላይም ደግሞ ለዚህ የማይጋለጡበት ሁኔታ እንዲኖር እንዳይጋለጥ ቢሆን እንደው ሌላው ቢማርበት ደስ ይለኛል። እና የኔ ቤተሰቦች ትንሽ ከባዶች ናቸው። አሁንም ያ ሁሉ ታሪክ ተፈጽሞ ስንት ታሪክ እንኳን አይደለም እነሱ የአካባቢው ሰው በሙሉ ይሄን ታሪክ ያውቃል። በጣም ብዙ ይታወቃል። እኛ አልሰማንም አሉ። ጭራሽ እንደውም የሰማነው አሁን ሰሞኑን ነው አሉ። እና አንዳንድ ቤተሰብ አለ ወደ ጸጸት ወደ እግዚአብሔርን ፈርቶ ወደ ነገሮችን ወደ ማስተካከል የማይመጣ ማለት ነው። ግን ቢሆንም አሁን ደግሞ የ psychiatry ም case ኡን ሰምተው ከመጀመሪያውም ጀምሮ case ኡን ሰምተው ጥቁር አንበሳ ክትትል አላት፣ መድኃኒትም ትወስዳለች።
አዎ፣ እዚህ ላይ በጣም ተመልካቾቻችን የስነ ልቦና ባለሙያዎች ይኖራሉ። በጣም በርካታ እሷን በስነ ልቦና ሊያግዙ የሚችሉ ሰዎች ይኖራሉ። እንግዲህ ሰናይት እንድታገኟት መጠቆም ፈልጋለሁ። በጣም ትልቅ እገዛና ክትትል ያስፈልጋታል። የእናንተንም ጉዳይ እንግዲህ ይመለከተኛል የሚል የትኛውም በመንግስትም ደረጃ በግልም ደረጃ በየትኛውም አቅጣጫ እኛም የራሳችን ነገር አለን ካላችሁ ሚዲያችን አሁንም ክፍት ነው። እንዳልኳችሁ የትኛውም እንግዶቻችን ታሪክ የእኛን ሚዲያ አቋም አይወክልም። የእንግዶቹን የራሳቸው የቀረቡትን ባለታሪኮች ጉዳይና ተጠያቂነትን ምንም አይነት ነገር ቢመጣ ራሱ ጠያቂዎቹ ራሳቸው ባለታሪኮቹ ናቸው እንጂ የአርቲስት ገነት ንጋቱ ዩቲዩብ ቻናል በምንም ጉዳይ ላይ ጉዳዩ ላይ አልገባም። ታሪክ እናዳምጣለን፣ ታሪክ እናስተላልፋለን። መማር የሚገባው ሰው ይማራል። ከዚህ መውሰድ የሚገባውን ትምህርት ይወስዳል። በጣም ራሱን ይመረምራል፣ ቤተሰቡን ይመረምራል፣ አገሩን ይመረምራል፣ አካባቢውን ይመረምራል ብለን ስለምናስብ ነው የልብ ምት የተሰኘውን ፕሮግራማችን እያቀረብንላችሁ ያለ ነው። የሲስተር እንግዲህ ሂሩት ታሪኳን አጫውታናለች። የነሰናይትን ታሪክ በጣም ነው የማመሰግነው። ይህን ታሪክ ስለመጣሽ በጣም ነው የምናመሰግነው።
እኔም አመሰግናለሁ በጣም።
ይህን ፕሮግራማችንን በክብር ስፖንሰር ያደረገን ካስማ ፈርኒቸር እጅግ እናመሰግናለን። ካስማ ፈርኒቸርን ማግኘት እንፈልጋለን። የተለያዩ ዲዛይን ያላቸውን ሶፋዎች ሰፊ፣ በጣም ተለቅ ያሉ፣ አነስ ያሉ፣ ለቢሮ፣ ለመኖሪያ ቤት፣ ለኮንዶሚኒየም፣ ለፈለጋችሁት ራሱ በምትፈልጉት size እና ቅርጽና የቀለም ምርጫ እንደምትፈልጉት ምርጫችሁን አክብሮ ያቀርብላችኋል። አድራሻ ጉርድ ሾላ ሴንቸሪ ሞል ሶስተኛ ፎቅ ላይ ይገኛል። ሄዳችሁ ጎብኙት። መደወል ከፈለጋችሁ ደግሞ እዚህ ጋር በተቀመጠላችሁ የስልክ አድራሻ ደውሉለት። Built in Ethiopia የተሰኘ ዩቲዩብ ቻናል አለ። ይሄ ዩቲዩብ ቻናል በኮንስትራክሽንና ዲዛይን ላይ ነው የሚሰራው። በዚህ ላይ በጣም ፍላጎት አለን እንፈልጋችኋለን የምትሉ ሰዎች ካላችሁ link ኡን description ና comment ላይ አስቀምጥላችኋለሁ። በሱ መሰረት ገብታችሁ subscribe አድርጉ። የምትፈልጉትን መረጃ ታገኛላችሁ። የልቤ እውነት የተሰኘው ፕሮግራማችን ላይ እስካሁን ቆይተናል። ከኛ ጋር ስለነበራችሁ እናመሰግናለን። እናንተም የጨነቃችሁ፣ ግራ የገባችሁ፣ መልስ ያጣችሁለት ጉዳይ ካላችሁ 0905832280 ላይ ደውሉልን። ዋትሳፕ፣ ቴሌግራም፣ ኢሞ እና ቫይበር ላይ በ5 ደቂቃ የድምጽ መልእክታችሁን አስቀምጡልን። እናያለን፣ እንገመግማለን፣ እንደውልላችኋለን። የዛሬ ፕሮግራማችን ይህን ይመስል ነበር። አብሬያችሁ የቆየሁት እኔ አርቲስት ገነት ንጋቱ ነኝ። ዩቲዩብ ቻናላችን subscribe፣ like እና comment አድርጉ። ለዛሬ ፕሮግራማችን ይህን ይመስል ነበር። ሰላም ለእናንተ። ፍቅር
ወይ ፍቅር።
ፍቅር።
ፍቅር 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 ይዞኛል ወይኔ ጉዴ ምን ይሻለኛል?
አዎ፣ ፍቅር የተሰኘ አዲስ ፕሮግራም በመክሊት ሙሉጌታ ዩቲዩብ ቻናል ላይ እየመጣ ነው። ፍቅር።
ፍቅር ተወደደ፣ ፍቅር ተወደደና ወጣ ሚሊዮን የኔ አይነቱ እንዲሃ የኔ አይነቱ እንዲሃ።
አዎ፣ እኔ የምመራው የፍቅር ህይወት ውስጥ ብቻ ያላችሁ ሰዎች የምትሳተፉበት አዲስ ፕሮግራም ሊጀመር ነው። ፍቅር።
መጥቼ ነበር ቤትሽም አለሁኝ ብለሽ የለሽም።
በፍቅር ህይወታችሁ ምን ገጠማችሁ? ምን ተማራችሁ? ምን challenge አያችሁ? ምን እየተሰማችሁ ነው? በዚህ ስልክ ቁጥር ደውሉና ተመዝገቡ። በፍቅር ስለ ፍቅር እናወራለን።
ፍቅር የታለሽ?